መጽሐፈ መድኃኒት የባህላዊ መድኃኒቶች መድብል። ዝግጅት ዶክተር ካንታ ጉፕታ። ቀጥታ ትርጉም አባይነህ አበራ። በማዛሮት ሚዲያ የቀረበ። በዚህኛው ክፍል የሐብሐብና የበሶብላን መድኃኒትነት ይዘን ቀርበናል። ስለሚከታተሉንና subscribe ስለሚያደርጉን በቅድሚያ እናመሰግናለን። ሐብሐብ። ሐብሐብ 90% ውሃን፣ በተለያየ መጠን ካርቦሃይድሬትን፣ ፕሮቲንን፣ ካልሲየምን፣ ፎስፈረስንና ስኳርን ያቅፋል። የብረት ክምችቱም ከፍተኛ ነው። ለከፍተኛ የደም ግፊት የሐብሐብ ፍሬዎችን ኩኩርቦቲን የተሰኘ ቅመም አለባቸው። ከቡጡ አውጥቶ በጥላ ስር በማድረቅ እስኪልሙ ድረስ መውቀጥ። ቀጥሎም ከዱቄቱ 2 የሻይ ማንኪያ በአንድ ብርጭቆ ውሃ ውስጥ ለአንድ ሰዓት ያህል መዘፍዘፍ። ቀጥሎም በጨርቅ አጥሎ በቀን 4 ጊዜ መጠጣቱ ከፍተኛ የደም ግፊትን ለማስታገስ ይረዳል። በሐብሐብ ፍሬዎች ውስጥ የሚገኘው ኩኩርቦቲን የደም ስሮችን ለመለጠጥ፣ የኩላሊትን ተግባርን ለማቀላጠፍ፣ ከፍተኛ የደም ግፊትን ለማውረድና በፈሳሽ ክምችት ሳቢያ ያበጠ ቁርጭምጭሚትን oedema ለመክላት ይረዳል። ለወይቦ ወይም jaundice ሐብሐብን ከነፍሬው አዘውትሮ መመገቡ ያበጠ ጉበትንና ወይቦን ለማስወገድ ይጠቅማል። ለልብ በሽታዎች ጥቂት የሐብሐብ ፍሬ ዱቄት፣ ጥቂት የሮዝ አበባ ቅጠሎች፣ ጥቂት የከርቡሽ ወይም melon ፍሬ ዱቄት፣ ጥቂት የቁንዶ በርበሬ ዱቄት፣ ጥቂት የአልሞንድ ፍሬ ዱቄት በአንድነት ከወተት ወይም ከውሃ ጋር አደባልቆ መጠጣቱ ለአካል፣ ለልብና ለአእምሮ ጥንካሬ ይበጃል። የአልሞንድ ፍሬዎችን ከሱፐርማርኬት ማግኘት ይችላሉ። ለኩላሊት ችግሮች አንድ ብርጭቆ የሐብሐብ ጭማቂ ተዘጋጅቶ ለአንድ ምሽት ያድራል። ፍሪጅ ውስጥ ማስገባት አይገባም። ጠዋት በባዶ ሆድ መጠጣቱ ኩላሊትን ለማጠብ ይረዳል። ለ heat stroke 2 ብርጭቆ የሐብሐብ ጭማቂን ከቁርስ ጋር መመገቡ በሙቀት ሳቢያ የሚፈጠር ማጥወልወልን ለማስወገድ ይረዳል። ለሆድ ዕቃ ችግሮች በሐብሐብ ላይ መጠነኛ ጨውና በርበሬ ነስንሶ በጠዋት መመገቡ ድርቀትንና ሌሎች የሆድ ዕቃ ችግሮችን ለመክላት ይረዳል። ለራስ ምታት አንድ ብርጭቆ የሐብሐብ ጭማቂን በስኳር አጣፍጦ ከቁርስ በፊት መጠጣቱ ከባድ ራስ ምታትን ለማስወገድ ይረዳል። ለማቅለሽለሽ ስኳር የገባበትን አንድ ብርጭቆ የሐብሐብ ጭማቂ መጠጣቱ ሐሞትን ለመቆጣጠርና ማቅለሽለሽን ለመግታት ይጠቅማል። ማሳሰቢያ፣ በየመንገዱ ላይ ተሸንሽኖ ለፀሐይና ለአቧራ የተጋለጠ ሐብሐብ በውስጡ ባክቴሪያን ስለሚያቀፍ ለአደጋ ሊያጋልጥዎት ይችላል። 2. ሐብሐብን ለመመገብ ተስማሚው ወቅት ከምሳ 1 ሰዓት በኋላ ነው። 3. ሐብሐብን በባዶ ሆድዎ አብዝተው አይመገቡ። 4. ሐብሐብን ለምግብነት ሲጠቀሙ ከነፍሬው ይመገቡት። በአንድ ድንጋይ ሁለት ወፍ ይገድላሉ። ሆድዎን እየሞሉ ይታከማሉ። በሶብላ። የላቲኑ የበሶብላ ስያሜ Ocimum sanctum ቅዱስ የሚል ተቀጽላ አለው። ፈረንጆቹም ቅዱስ በሶብላ እያሉ ይጠሩታል። በሶብላ በመላው ዓለም ከበሬታ የሚለገሰው ተክል ነው። በተለይም ህንዶቹ በየቤታቸው በአበባ ገንዳ ውስጥ ሳይቀር ያጸድቁታል። በሶብላ ርኩስ መናፍስትን ከግቢያቸው እንደሚያርቅም ህንዶቹ በሙሉ ልብ ያምናሉ። ከዚህም ባሻገር በሶብላ አያሌ የጤና ጠቀሜታ ስላለው ህንዳውያኑ ከአጠገባቸው ሊያርቁት አይፈልጉም። የበሶብላ ዘር፣ ቅጠል፣ ስር፣ አበባና ግንድ በመድኃኒትነት ያገለግላሉ። በአጭሩ በሶብላ ሁለገብ ከሆኑት የዘመናችን ባህላዊ መድኃኒቶች አንዱ ነው። ለወባ 1. በሶብላ የወባ ጸር በመከላከልና በመፈወስ እንደሆነ በመላው ዓለም ይታመናል። ተክሉን በሙሉ ወቅጦ በአንድ ብርጭቆ ውሃ ውስጥ በመበጥበጥ ፈሳሹን ብቻ ከጥቂት የቁንዶ በርበሬ ዱቄት ጋር በማዋሃድ በቀን 4 ጊዜ አንድ የሾርባ ማንኪያ መጠጣቱ ወባን ለማስወገድ ይረዳል። 2. የበሶብላን ስር ቀቅሎ በስኳር በማጣፈጥ ከፈሳሹ አንድ የሾርባ ማንኪያ በቀን 4 ጊዜ መጠጣቱ ለፈውስ ይረዳል። 3. ከ6 እስከ 8 የበሶብላ ቅጠሎችን ከአንድ ኮረሪማና ከጥቂት ዝንጅብል ጋር በአንድ ብርጭቆ ውሃ ውስጥ ቀቅሎ ፈሳሹን አዘውትሮ መጠጣቱ በወባ ላለመያዝ ይጠቅማል። ለጉንፋንና ለሳል። 1. 10 የበሶብላ ቅጠሎችን ከ5 የቁንዶ በርበሬ ፍሬዎች ጋር በአንድ ብርጭቆ ውሃ ውስጥ ይቀቅሉ። የውሃው መጠን ወደ ግማሽ ሲወርድ ጥቂት ንጥር ቅቤ ወይም ጥቂት የገደል ጨው ጨምሮ መጠጣቱ ለጉንፋንና ለሳል ፈውስ ይጠቅማል። 2. የበሶብላን ቅጠል ወቅጦ በውሃ በመበጥበጥ ከፈሳሹ ብቻ ከ3 እስከ 4 ጠብታ በጠብታ ዘንግ መመጠን ይቻላል። ይህን ከእናት ጡት ወተት ጋር ደባልቆ ለሕፃናት ማጠጣቱ ተቅማጥን፣ ሳልን፣ ትውከትንና የምግብ አለመፈጨትን ለመክላት ይረዳል። 3. በጥላ ስር የደረቁ የበሶብላ ቅጠሎችን ማሽተቱ የሚዝረበረብ ንፍጥን ለማቆም ይጠቅማል። 4. 5 የቅርንፉድ ፍሬዎችን ከበሶብላ ቅጠሎች ጋር እንደ ጫት አኝኮ ውሃውን ብቻ መዋጡ ሳልና ጉንፋንን ለማባረር ይረዳል። 5. አንድ የሻይ ማንኪያ የበሶብላ ቅጠል ጭማቂ ከጥቂት የእንስላል ዱቄት፣ ከጥቂት የቁንዶ በርበሬ ዱቄት፣ ከጥቂት የሾላ ፍሬ ዱቄትና ማር ጋር ለውሶ መመገቡ ሳልና ጉንፋንን ለማስወገድ ይጠቅማል። አንድ የሻይ ማንኪያ የዝንጅብል ልቁጥን ከአንድ የሾርባ ማንኪያ የበሶብላ ተክል ጭማቂ ወቅጦ በውሃ በመበጥበጥ እና ከማር ጋር አዋህዶ በአንድ ብርጭቆ ውሃ በመበጥበጥ መጠጣቱ ሳልና ጉንፋንን ለመክላት እንዲሁም ብርታትን ለመላበስ ይረዳል። 6. አንድ የሻይ ማንኪያ የዝንጅብል ልቁጥን ከአንድ የሾርባ ማንኪያ የበሶብላ ተክል ጭማቂ ወቅጦ በውሃ በመበጥበጥ እና ከማር ጋር አዋህዶ በአንድ ብርጭቆ ውሃ በመበጥበጥ መጠጣቱ ሳልና ጉንፋንን ለመክላት እንዲሁም ብርታትን ለመላበስ ይረዳል። ለሆድ ዕቃ ችግሮች። 1. የበሶብላ ተክል ጭማቂና የዝንጅብል ልቁጥን አንድ አንድ ማንኪያ በማድረግ በግማሽ ብርጭቆ ውሃ በጥብጦ መጠጣቱ የሆድ ቁርጠትን ለመክላት ይጠቅማል። 2. ጥቂት የበሶብላ ቅጠሎችን በስኳር እንደ ጫት አኝኮ መዋጡ ወይም የበሶብላ ቅጠሎችን ቀቅሎ ፈሳሹን ብቻ በቀን 2 ብርጭቆ መጠጣቱ ተቅማጥን ለማቆም ይረዳል። 3. አንድ የሻይ ማንኪያ የበሶብላ ቅጠል ጭማቂን መላውን ተክል ወቅጦ በውሃ በመበጥበጥም መጠቀም ይቻላል። ከግማሽ የሻይ ማንኪያ የኮረሪማ ዱቄትና ከማር ጋር ለውሶ መመገቡ ማቅለሽለሽና ትውከትን ለማስወገድ ይጠቅማል። 4. የበሶብላ ተክል ጭማቂን የተከተፈ ቀይ ሽንኩርትና ዝንጅብልን አዋህዶ መመገቡ የሐሞት ብዛትን ለማስተካከል ይረዳል። 5. በቀን 3 ጊዜ አንድ የሻይ ማንኪያ የበሶብላ ተክል ጭማቂን መጠጣቱ የአንጀት ትሎችን ለማስወገድ ይጠቅማል። 6. የበሶብላ ተክል ጭማቂን ከዝንጅብል ልቁጥ አንድ አንድ የሻይ ማንኪያ በማድረግ ከጥቂት የቁንዶ በርበሬ ዱቄትና ከገደል ጨው ጋር በግማሽ ብርጭቆ ውሃ ውስጥ በጥብጦ መጠጣቱ የጋዝና የምግብ አለመፈጨትን ችግሮች ለመፋለም ይጠቅማል። ለአእምሮ መረበሽ የበሶብላ ተክልን ወቅጦ በውሃ በመበጥበጥ ፈሳሹን ብቻ ከጥቂት በርበሬ ጋር በማዋሃድ በብልቃጥ ከድኖ ማስቀመጡና አልፎ አልፎ ማሽተቱ አእምሮን ያነቃቃል። ለእንቅልፍ እጦት የበሶብላ ቅጠልንና ነጭ አዝሙድን ከትራስ ስር ማስቀመጡ ለመልካም እንቅልፍ ይበጃል። ለሩህ መሳት የበሶብላ ጭማቂን ከጥቂት ጨው ጋር አዋህዶ አፍንጫን መቀባቱ ከስልምታ ያነቃል። ለጆሮ ችግሮች። 1.
የበሶብላ ተክል ጭማቂን በጥቂቱ ወደ ታማሚው ጆሮ ማስገባቱ ትልን ለማስወገድ ይረዳል። 2. መግልና መቆርቆርን በሚፈጥር ጆሮ ውስጥ በንጽህና የተዘጋጀ የበሶብላ ቅጠል ጭማቂን በጥቂቱ ማስገባቱ ለፈውስ ይረዳል። ለማህፀን ችግሮች። 1. የበሶብላ ፍሬዎችን በምግብ ላይ ነስንሶ መመገቡ በእረጣ ወቅት የሚከሰቱ ችግሮችን ለማቃለል ይጠቅማል። 2. ጥቂት የበሶብላ ፍሬዎችን አኝኮ ፈሳሹን መዋጡ ወይም ፍሬዎቹን ወቅጦ በጥቂቱ በውሃ በጥብጦ መጠጣቱ ወይም ተክሉን እንዳለ በውሃ ቀቅሎ በቀን አንድ ሲኒ በወር አበባ ወቅት ፉት ማለቱ የሴቷን ማህፀን ለእርግዝና ያመቻቻል። ለኮሌራ አንድ የሾርባ ማንኪያ የበሶብላ ተክል ጭማቂን ከጥቂት የቁንዶ በርበሬ ዱቄት ጋር አዋህዶ በቀን 3 ጊዜ መጠጣቱ ኮሌራን ለማስወገድ ይረዳል። ለቆዳ ችግሮች የበሶብላ ተክል ጭማቂንና የሎሚ ውሃን በእኩል መጠን አዋህዶ ታዋኪውን ቆዳ መቀባቱ ማሳከክን፣ ብጉርን፣ ማዲያትንና ሌሎች የቆዳ ችግሮችን ለመፋለም ይረዳል። ለአስም አንድ የሻይ ማንኪያ የበሶብላ ተክል ጭማቂ፣ አንድ የሻይ ማንኪያ የዝንጅብል ልቁጥ፣ አንድ የሾርባ ማንኪያ የቀይ ሽንኩርት ውሃና ማርን አደባልቆ መመገቡ አክታን በመጎልጎል የአስምን ስቃይ ያስታግሳል። ለቁርጥማት 1. የበሶብላ ቅጠሎችን በውሃ በመቀቀል ታዋኪውን አካል እያሹ ይጠቡበት፣ እፎይታን ይላበሳሉ። 2. የበሶብላ ቅጠሎችን አድርቆ በመውቀጥ ከዱቄቱ አንድ የሻይ ማንኪያ ወይም ድርበብ ከጥቂቱ የቁንዶ በርበሬ ዱቄትና ከንጥር ቅቤ ጋር ለብ ባለ አንድ ብርጭቆ ውሃ ውስጥ በጥብጦ መጠጣቱ ቁርጥማትን ለመፋለም ይረዳል። ለፀጉር መርገፍና ለሽበት የበሶብላ ቅጠሎችን ከጉዝበሪ ፍሬ ዝዋይ እርሻ ልማት የሚገኝ ነው። ከእርሱ ጋር ለጥልጦ በውሃ በማቅጠን ጭንቅላትን ማሸቱ ለፀጉር ስሮች ጥንካሬና ለፀጉር ጥቁረት ይጠቅማል። ከሕክምናው በኋላ ፀጉርን በውሃ መለቃለቅ ይገባል። ለብርታት 1. በጠዋት 5 የበሶብላ ቅጠሎችን በውሃ መዋጡ ለአካላዊና አእምሮአዊ ቅልጥፍና እንዲሁም ገጽታን ለመወልወል ይጠቅማል። 2. መላውን የበሶብላ ተክል ወቅጦና በውሃ በጥብጦ በማጥለል ፈሳሹን ብቻ በብልቃጥ ከድኖ ማስቀመጥ። ከዚያም ጠዋት በአንድ ብርጭቆ ውሃ ውስጥ 8 ጠብታ አክሎ መጠጣቱ ጡንቻና አጥንትን ለማጠንከር ይረዳል። 3. ጥቂት የበሶብላ ፍሬዎችን ከወተት ጋር አፍልቶ መጠጣቱ ለንቃትና ለቅልጥፍና ይበጃል። 4. የበሶብላ ቅጠሎችን በተጠራቀመ የመጠጥ ውሃ ውስጥ መጨመሩ ውሃውን ለማጥራትና ከጀርም ነፃ ለማድረግ ይጠቅማል። 5. የበሶብላ ተክል ያልተቆረጠው አጠገብ ተመቻችተው ቁጭ በማለት በስልት መተንፈሱ ጤናችን በእጃችን መጽሐፍን ይመልከቱ። ከዚህ በፊት የታተመ ነው። አያሌ በሽታዎችን ለማስወገድ ይረዳል። 6. የበሶብላ ማሳ ባለበት አካባቢ ያለው አየር ንጹህና ለጤና ተስማሚ ነው። በዚህ ማሳ ውስጥ በየቀኑ መንሸራሸሩ ለጤና ጠቃሚ ነው። ጤንነትዎ በእጅጉ የታወከ ከሆነ የበሶብላ ቅጠሎችን የአንገት ሐብልዎ ላይ በመሰካት ስራውን መቀጠል ወይም መተኛት ይችላሉ። የፈውስ ረድኤት አለው። ስለተከታተሉንና subscribe ስላደረጉን እናመሰግናለን። ይቀጥላል።